ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም አሸባሪው ህወሓት በመርሳና በሀብሩ ንጹሐንን ገሏል። በአሰቃቂ ሁኔታ ነው ንጹሐኖችም የተገደሉት። በዛ ዙሪያ ላይ የሰራቸውን ጥፋቶችም ባጭሩ የምንመለከት ይሆናል። አሸባሪው ህወሓት በዓለም የጦር ህግ የሚከለከል መሳሪያም ተጠቀሙም ተገልጿል። በዚህ ዙሪያም የተሰማውን መረጃ እንዲሁ አካፍላችኋለሁኝ። ከንጹሐን የዘረፈው ሽሮ በርበሬ ሳይቀር እስከነ መኪኖቹ መቃጠሉም ተሰምቷል። እሱንም የማካፍላችሁ ይሆናል። በተጨማሪም አሸባሪው ህወሓት በአፋር ክልል በኩል ጦርነት ከፍቷል። እሱንም እንዲሁ በአጭሩ አካፍላችኋለሁኝ። እንዲሁ በሌላ መረጃም ግብጾች መስክረዋል። ትክክለኛ ምስክርነትንም እየሰጡ ነው ያሉት በነገራችን ላይ እሱንም እንዲሁ የማካፍላችሁ ይሆናል። ሰሞኑን ሱዳን እንደምታውቁት ከኢትዮጵያ ተጨማሪ መሬቶችን በውጊያ አሸንፌ ተቆጣጥሬያለሁ እያለች ነው። የዚህ እውነታ ሲገለጽ ግን በጣም አስቂኝም ነው። እሱንም በስተመጨረሻ የማካፍላችሁ ይሆናል። በነገራችን ላይ በርከት ያሉ መረጃዎች ስለያስኩላችሁ መግቢያ ከማበዛ ወደ ዋናዎቹ መረጃዎች ልለፍ። ከፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አዳዲስ አጫጭርና ፈጣን አገራዊ ዓለም አቀፋዊ መረጃዎች እየደረሷችሁ መከታተል ትችላላችሁ። መረጃው ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። ወደ ሰዓቱ ወደ ያስኩላችሁ አጫጭር መረጃዎች ስናልፍም እነሆ ድንቅ ምስክርነት ከግብፃዊ አንደበት። ግብፃዊ ጋዜጠኛ አክቲቪስት ሉጥፊ ዘካሪያ ስለ ጠቅላይ ሚኒስትር ዶክተር አብይና ስለ ኢትዮጵያ እንዲህ ብሏል። የህዝብ ወዳጅና በህዝባዊ ተወዳጅ የሆነው አብይ እሱ ለማንም ለየትኛውም አሉባልታ ጆሮውን ያልሰጠ፣ ባሉባልታ የሚጠፋ ጊዜ የለውም። ያለውን ጊዜ ሁሉ ስራ ላይ የሚያውል መሪ ነው። ለዓመታት በቋንቋና በዘር ተቧድኖ ተለያይቶ የቆየውን ህዝብ ወደ አንድነት አምጥቷል። ወደ ነበረበት የአንድነት መንፈስም መልሶታል። ግብፃዊ ጋዜጠኛ ሉጥፊ ዘካሪያም ግብፃዊ ንግግሩን በመቀጠልም ህወሓትና ስለ ህወሓት የሚነገሩ የውጭ ሀገሮቿን በመረጡት መንገድ ካነጋገራቸው በኋላም ምላሳቸውን በመረጡት መንገድ ካነጋገራቸው በኋላ ምላሳቸውን ከጉሮሯቸው ስር ቀርቅሮ ዱዳዎች ይመስል ዝም ጭጭ ብለዋልም ብሏል። ሰውየው ድሉን በመጠቀም ሀገሩን በሁሉም መስክ ለማሳደግና ወደ ተወራላት ገናናይቷ ሊመልሳት ብዙ ርቀት ተጉዟል። ግስጋሴው ያልተገታው ይህ ሰው በቀጣይም ከ5 እስከ 7 ዓመታት ኢትዮጵያ የምስራቅ አፍሪካ ብቻ ሳይሆን አጠቃላይ የአፍሪካ ተጽዕኖ ፈጣሪ ሀገር ያደርጋታል። ሰውየው ይህንን ሳያደርግ አይቆምምም። ኢትዮጵያ የባህር በር የሌላት ሀገር ከመባል ከፍተኛ ድርሻ ያላት ወደቦች ባለቤት ሊያደርጋት ሰርቶ ጨርሷልም ብሏል። በሌላ ዜናም የአሸባሪ ህወሓት ወራሪዎች የዘረፏቸውን ንብረቶች ጥለው ፈርጥጧል። ሊጥና ሽሮው በሚኒሻዎች ተቃጥሎባቸዋል። ከውጫሌ እስከ ሲሪንቃ ከተማ የሚገኙ የኢፓድ ዘጋቢዎች ያነጋገሯቸው የዓይን እማኞች ገልጸዋል። የመከላከያ ሰራዊት፣ የአማራ ፋኖና የጸጥታ ኃይሎች በጥምረት ባደረጉት ማጥቃትም ያስለቀቋቸውንና ከትናንት ጀምሮ ከአሸባሪው ኃይል ነጻ ያወጡ በሰሜን ወሎ ዞን ውጫሌ፣ ኡርጌሳ፣ ሊብሶ፣ ጊራና፣ መርሳና ሲሪንቃ ከተሞች የኢትዮጵያ ፕሬስ ድርጅት ጋዜጠኞች ተዘዋውረው ተመልክተዋል። የመከላከያ ሰራዊት በከፍተኛ ሁኔ ወደፊት እየገሰገሰ ሲሆን የአካባቢው ሕዝብም ድጋፍና አቀባበል በማድረግ ላይ መሆናቸውንም ተመልክተዋል። ወራሪ ኃይሉ ከየአካባቢው የዘረፈውን ልዩ ልዩ ዕቃዎች፣ ከኗሪው ማዕድ ቤት የሰረቃቸውንና እንደ ሊጥ ያሉ የምግብ እህሎች ጥሎም ፈርጥጧል። ታጣቂዎቹ በወረራ በቆዩባቸው ጊዜያትም በየቤቱ እየዞሩ ገንዘብ፣ ወርቅ፣ የስልክ ቀፎ፣ ሽሮና በርበሬ መዝረፋቸውን፣ ንጹሐን መግደላቸውን ኢፓድ ያነጋገራቸው የአካባቢው የአይን ምስክሮችም ተናግረዋል። በሌላ ዜናም መውጫ ያጣው በወሎ ግንባር የተደመሰሰው የሽብርተኛው ህወሓት ታጣቂ በአፋር በኩል አባላ በምትባል ቦታ ላይ ማምሻውን ጦርነት ከፍቷል። አባላ ከመቀሌ 50 ኪሎ ሜትር ርቀት ላይ የምትገኝም ቦታ ናት። በነገራችን ላይ የወገን ኃይላችን ወደ መቀሌ ለመግባት በኮረም በኩል ያለው ሰፊ ኃይላችን 140 ኪሎ ሜትር ነው የሚቀረው። በመሆኒ በኩል ያለው ኃይላችን ደግሞ 100 ኪሎ ሜትር ብቻ ነው የቀረው። በሰቆጣ በኩል 190 ኪሎ ሜትር ነው የቀረው። ጀግኖቹ ባለቀይ መለዮ ኮማንዶዎች ደግሞ ከአየር ኃይላችን ጋር በቅንጅት በማንኛውም ሰዓት መሀል መቀሌ ዱብ የማለት አስገራሚ አቅምም ላይ ይገኛሉ። አሸባሪ ህወሓት በመርሳ ከተማ ያሉ የአእምሮ ህሙማን ሰላዮች ናቸው በሚል እያፈላለገ መግደሉ ተሰማም። የቀድሞው ሰራዊት አባል አስር አለቃ በላይ ከበደ የመርሳ ከተማ ኗሪ ናቸው። ዛሬ በከተማዋ ሲገኙም ስሜታቸውን የገለጹት በእንባና በሳቅ ታጅበውም ነበር። የአሸባሪው ህወሓት ወራሪ ታጣቂዎች በመርሳ ያልፈጸሙት ግፍ ጠይቁኝ ልንገራችሁ።
እንደ ሰው ቆመው ይሄዳሉ እንጂ ይናገራሉ እንጂ ድርጊታቸው ፈጽሞ የሰው አይደለም ነው ያሉት አስር አለቃ በላይም የአእምሮ ህሙማን ለተልእኮ የተቀመጡ መረጃ አቀባዮች፣ ሰላዮች ናቸው በማለት በከተማው ያሉ የአእምሮ ህሙማንን በያሉበት አሳደው ገድለዋቸዋልም ነው ያሉት አስር አለቃ በላይም። አስር አለቃው የተመለከቱትን የወረራ ግፍ አይናቸው እንባ ሞልቶት ተናግረዋልም። አስር አለቃ በላይ ገብርኤል ቤተ ክርስቲያን ለመሳለም ሲሄዱ ሰይፈ አሰፋ የተባለ ታማሚ ቤተ ክርስቲያን ደጃፍ ተገድሎ አስክሬኑ መመልከታቸውንም ይናገራሉ። ለሞቱት ማልቀስ ስለሚያስገድል በልባችን እያለቀስን ምንም የማያውቀው ሚስኪን ስድስት ሁነን ቀበር ነውም ብለው ተናግሯል። በቅጽል ስሙ ዘናጭ ብለን የምንጠራው በየበረንዳው የሚያድር ሰውን ሁሉ አጎቴ አክስቴ ከማለት ውጭ የማይሳደብ ከመንገድ የጫት ገርባ ሰብስቦ የሚቅም ተለማምጦ ሲያገኝ የሚበላ ሚስኪን የአእምሮ ህመምተኛም ነበር። ይህንን ሚስኪን ፖሊስ ጣቢያ አካባቢ በጭካኔ ገድለውታልም ብለዋል የዓይን እማኙም። ሌላው የውጫሌ ከተማ ኗሪ አቶ ካሳሁን ተሾመ በበኩላቸውም ይገድላሉ፣ ያሰቃያሉ ሲሉኝ አራት ልጆቼንና ባለቤቴን ወደ አዲስ አበባ ሸኘዋቸው። ባለቤቴ አብረን መሸሽ አለብን ብትለኝም ንብረቴን ጥዬ አልሄድም ብዬ ቀረውኝም ብሏል። መንግስት አመራር የብልጽግና ፓርቲ አባልና ደጋፊ ቤትን ምራ አሉኝ። በየአካባቢው እንደሌሉ ገለጽኩላቸው። ገንዘብን ፈትሸው አጡ። ቤቴን ከማፍረሳቸውን በፊት ብር አምጣ በማለት 10 ቀናት አስረው ቀጠቀጡኝ። ቀጥቅጠው አሰቃዩኝ። በዱላ ብዛት አንድ ጆሮዬ መስማት አቁሟል። ገደል ነው ብለው ነው ጥለውኝ የሄዱት። አስተሳሰባቸውና ተግባራቸው የአውሬ ነው ሲልም ተናግሯል። በተያያዘ ዜናም አሸባሪው ትህነግ በሀብሮ ወረዳ ሊብሶ ቀበሌ 10 ንጹሐንን በጅምላ ሲገድል 15 ቤቶችን ሙሉ በሙሉ በእሳት በማውደም የፍጥረታት ሁሉ ጠላት መሆኑን አስመስክሯል። የሽብር ቡድኑ በመከላከያ ሰራዊት፣ በአማራ ልዩ ኃይል ሚኒሻና ፋኖ ጥምር ጦር ሲመታ የበቀል ማወራረጃው በንጹሐን ላይም አድርጓል። በዚህም አሸባሪው የትግራይ ወራሪ ኃይል በሊብሶን ቀበሌ እርሻ ማሳ ውስጥ በመግባት 10 አርሶ አደሮችን መግደሉን የአካባቢው ነዋሪዎች ለዋልታም ተናግረዋል። የሽብር ቡድኑ የቀበሌውን ነዋሪ ቤታቸው ውስጥ አጉሮ ለማቃጠል ሲዘጋጅ እንደነበረም ተናግረው የወገን ኃይል ተኩስ በከፈተበት ጊዜ ተደናግጦ ወጥቷልም ብለዋል። የትግራይ ወራሪ በዓለም አቀፍ ሕግ የተከለከለ መሳሪያ ተጠቅሟል ተባለም። የትግራይ ወራሪ በአማራና አፋር ክልሎች በፈጸማቸው ወረራዎች በዓለም አቀፍ ሕግ የተከለከለ መሳሪያ መጠቀሙን በሸዋ በጋሸና ግንባር ከተደረጉ ውጊያዎች የተገኙ መረጃዎችም አረጋግጠዋል። የትግራይ ወራሪ የተጠቀመው መሳሪያ የክላስተር ቦምብ ባህሪ ካላቸው የሚመደብ ሲሆንም ከአብዛኛው የክላስተር ቦምብ አይነት የሚለየው ይህኛው በአውሮፕላን ከሰማይ ሳይሆን እንደ መድፍ ከመሬት የሚወነጨፍ አንዱ ተወርዋሪ በርካታ ጥቃቅን ሚስማር መሰል መርዛማ ፍንጣሪዎችን የያዘ መሆኑም ተጠቁሟል። አንዱ ተወርዋሪ እስከ 7000 ሚስማሮች እንደሚይዝ የተጠቀሰ ሲሆንም የትግራይ ወራሪ ኃይል በአፋር በሰሜን ሸዋ በጋሸና ግንባር ከፍተኛ የመልሶ ማጥቃት ሲፈጸምበት የተከለከለውን መሳሪያ መጠቀሙን በመሳሪያው የተጎዱ ሰዎች ፎቶ አያይዘውም ልከውልናል። መሳሪያው በኢትዮ ኤርትራ ጦርነት ጠንካራ ምሽጎችን ለመስበር ውሎ እንደነበር የሚጠቁሙ መረጃዎችም እንዳሉ የተገለጸ ሲሆንም ከዛ ጊዜ በኋላ በሰሜን እዝ የመሳሪያ ግምጃ ቤት እንደነበርም ተገልጿል። የትግራይ ወራሪ ኃይል የሰሜን እዝን ከመታ በኋላ ይህንን በዓለም አቀፍ ሕግ የተከለከለ መሳሪያ በእጁ አስገብቶ የቆየ ሲሆንም ከ2 ሳምንታት በፊት በደብረ ሲና በጋሸናና በአፋር ግንባሮች መጠቀሙን መረጃዎችም ጠቁመዋል። የክላስተር ቦምብ ባህሪ ያላቸው መሳሪያዎች ከ100 በላይ በሚሆኑ አገራት በሕግ የተከለከለ ሲሆንም ኢትዮጵያም የኢትዮ ኤርትራ ጦርነት ከተደረገ ከ10 ዓመት በኋላ የተደረሰው ስምምነት አካል በመሆንም የተከለከለውን መሳሪያ ላለመጠቀም ከፈረሙ አገራት አንዷ እንደሆነችም መረጃውም ያመለክታል። በሌላ ዜናም የሱዳን ጦርና የአማራ ልዩ ኃይል። የሱዳን ጦር ተጨማሪ የቀሩ መሬቶችን ተቆጣጥሬያለሁ እያለ ነው። ማንኛውም መሬት እንደተቆጣጠረ ከማን ጋር ውጊያ አድርጎ እንዳስለቀቀ አይታወቅም። ጦሩ ሁሌም የሚለው የአማራ ታጣቂዎች ጋር ተዋግቼ ገድለውኝ፣ ወታደር አግተውብኝ ወዘተ እያለ መቀባጠር ይወዳል። በሱዳን ድንበር በላይ ያለው መከላከያ ሰራዊት ነው። ከድንበሩ የተወሰነ ኪሎ ሜትር ርቀት ላይ ያለውም ገበሬ ነው። ንጹሐን አራሽ የአማራ ገበሬ ነው። መድፍ፣ ድሽቃ፣ ታንክ የለውም። አርሶ አደርም ነው። አርሶ አደርን አፈናቅሎ መሬትን አስመለስኩ ብሎ መግለጫ ይሰጣል። ዋናው ነገሩ ጦሩ ከበፊቱ ይዞታ ወደፊት ገብቶ ተጨማሪ መሬቶችን ከአማራ ክልል ውስጥ ቀምቶ ተቆጣጥሯል ወይ የሚለው ነው። ጦሩ ወደፊት አንዲት እርምጃ አልተላወሰም፣ አልመጣምም። እንዳይመጣ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል መግቢያ መንገዶችን ዘግተውበታል። ልዩ ኃይሉ ከዚህ ቀደም 3 ጊዜ ወደፊት እየገባ ደቁሷቸው ተመልሷል። መከላከያ ሳይፈቅድ በቆረጣ ገብቶ ታንክ፣ ወታደራዊ መሳሪያ ሳይቀር ቀምቷቸዋል።
የተጠለሉበትን ምሽግ ሁሉ በድሽቃ ቀጥቅጦ ነበር ያስለቀቃቸው። ይህንን ዜና ማንኛውም ሚዲያ አልዘገበውም። የእነሱ ሚዲያዎች አፍረውም አልዘገቡትም። የተለየ እንቅስቃሴ ሲያደርጉ ልዩ ኃይሉ ነው ሁሌም ቀጥቅጦ የሚያባረራቸው። ደሞ እኮ ሽንፈት አይወዱም። ጦራቸው በአንድ ሰዓት ውጊያ 20 ኪሎ ሜትር ለቆ ወደኋላ የሚሸሽ ነው። ይህንን ታሪክ የአማራ ልዩ ኃይል ቢናገረው ደስ ይለኝ ነበር። እኔ ብዙ ጊዜ የማልጽፈው ይላል ሱሌይማን አብደላም፣ ገጼን የምጽፈውን ጽሑፍ የእነሱ ሰዎች ስለሚከታተሉት በጎግል ተርጉመው ያነቡታል ብዬ ነው ይላል። ከ4 ቀን በፊት አንድ የተሰራ ነገር ልንገራችሁም ይላል ሱሌይማን። የሱዳን ጦር ማንም የለብኝም እያለ ምሽግ ቁፋሮ ላይ ነበርም። ይህን ያዩት የአካባቢው ነዋሪዎችም መጥተው ለልዩ ኃይሉና ለመከላከያ ሰራዊቱ ይነግሩታል። መከላከያ ሰራዊት ትዕዛዝ ካልተሰጠው አይዋጋም። ያኛው ኃይል ለመግባት ሙከራ ካላደረገ ወደፊት ገብቶ ጦርነት አይከፍትም። ከመንግስት ፍቃድ የለውም። ስለሚቆፈረው ምሽግ ልዩ ኃይሉና ፋኖ ቁጭ ብሎ ከመከረ በኋላም ለማጥቃት ወሰነም። ተጀመረም። ያለምንም ማመንታት ጧት ሊነጋ ሲል ትንሽ ሲቀረው ማጥቃት ይጀምራሉ። ልዩ ኃይሉና ፋኖ እማሱት ምሽግ ላይ ጎርፍ እንዳመጣው ዶሮ አጭዷቸው ይመለሳል። ይህን ያየው የሱዳን ጦርም ወደኋላ አፈግፍጎ በታንክና በመድፍ ሲደበድብ አረፈደም። የሚደበድበው እኮ የራሱን ምሽግ ነው። ልዩ ኃይሉና ፋኖ ስራቸውን ጨርሰው ዳር ይዘው እየሳቁ ነው። ይችን ነገር የገዳሪፍ ከፍተኛ አመራሮች ይሰማሉ። ባልተለመደ ሁኔታ የቀይ ጨረቃ መኪኖች የቀይ መስቀል ቁስለኛ ይዘው ወደ መሃል ከተማ ሲሄዱ ይታያሉ። በዚህ የተደናገጠው የአካባቢው ሕዝብም የሚመራው ጄኔራል አብደላ ባቂ ወታደሮችን ተጨማሪ መሬቶችን ከኢትዮጵያ ኃይል አስለቅቆ ሙሉ በሙሉ ተቆጣጥሮታል አለም። ምን ይበል? ሁሉ ሙትና ቁስለኛ በአንድ ሰዓት እንደዛ ሲነፍር ህዝቡን ምን ብሎ ያታለው በውሸት ካልሆነ በስተቀር። ኢትዮጵያ ይህንን እውነት ስለምታቅ የሱዳን ጦር ስለሚሰጠው መግለጫ መልስ አልሰጠችም። ምን ሊሰራልን እንኳን አዲስ መሬት ተቆጣጠራችሁ እያልናቸው ነው። ይህም መጻፍ የለበትም ነበር። የህወሓትና የግብፅ ሚዲያዎች የሱዳን ጦር ተጨማሪ መሬቶችን ተቆጣጠሩ ብለው ሲያራግቡት ህዝባችን እውነታውን እንዲያውቀው ያህል ነው የጻፍኩት ይላል ሱሌይማን አብደላም።